አሁን አንዳንዴ ስንስቅ የሚሳቀቁ ሰዎች አሉ። እኔ ለሳኩት የሚሳቀቅ አለ። ወጥቶ ስቅቅ ብሎ ነገሮችን ሁሉ ከሱ mood ጋር የሚያያይዝ የተመታ መንፈስ ያለው ይኸውልህ፣ ብትፈልጠው አይስቅም። ክራር ግንባር፣ ክራር ግንባር፣ ተሸብሽቦ ግንባሩ ሳቅ የሚባል አታይም። ላይ ሳቅ ኃጢአት ነው የሚመስለው። በነገራችን ላይ ሳቅ የውስጥን ሐሴትና ደስታ የምትገልጥበት መንገድ ነው። And the way of communication። አዮ የምንናገረው የእግዚአብሔር ጽድቅ፣ በቃሉ የተገለጠው የእግዚአብሔር ጽድቅ የደስታ ምንጭ ነው። የደስታ ምንጭ ነው። በቃ አይስቅም። ይሄን ግንባር እንዲከጀም አድርጎ በቃ ለሱ መንፈሳዊነት ቁጣ ነው ብቻ፣ ቁጣ ብቻ። ለሱ መንፈሳዊነት ቁዘማ ነው፣ ወዮ ነው። እንዲህ አይነት ህይወት የለን የለም። በቃ ከሚያዝኑ ጋራ እዘኑ፣ ደስ ከሚላቸው ጋራ ደስ ይበላችሁ ተብሎ ነው የጻፈው። ደስ ይበላችሁ። አዎ፣ ክራር ግንባር ብትወጋው አይስቅም ስል አይስቅም። አሁን እዚህ እኛ ያለንበት ሀገር አሜሪካ እኔ እግዚአብሔር ረድቶኝ ነው እንጂ የብዙ ሰው ሳቅ በ bill ተበልቷል። Bill ማለት በየወሩ የሚመጣ ክፍያ። ራሱ አገሩ system አለ። የሆነ ከፍ ብለህ ድምፅህን ከፍ አድርገህ ስትስቅ ራሱ ሰው እንደዚህ ዞር ብሎ ነው የሚያይ። What's wrong with you? እግዚአብሔር ረድቶኝ እኮ ነው የምስቀው brother። ሃሌሉያ! ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እያለቀስክ አትገፋውም ስልህ እያለቀስክ አትገፋውም። You should smile, brother። Smile እያደረግክ ነው። አሁን አብዛኛው አይስቅም፣ በቃ አይስቅም። ሲደነብር ነው የሚኖረው፣ ሲደነግጥ ነው የሚኖረው። በዚህ በኩል የሚመጣ የኪራይ ሐሳብ፣ የ bill ሐሳብ፣ mortgage ይልሃል፣ የኢንሹራንስ ይልሃል፣ የሆነ ይልሃል፣ የሆነ ይልሃል። እላይ ላይ ነው እንደሚመጣው በየቤት ሁሉም ጋር ይመጣል። ግን ያንን እየተሳቀቅክ አይደለም። አሜሪካ ምላላችሁ እየተሳቀቅክ አትገፋም፣ እየሳክ እንጂ እየሳቅ በቃ ፈታ ዘና ብለህ ታልፈዋል። ተጨነክም ሳክም መሞት አይቀርም። ይኸውልህ መሞት አይቀርም እኮ፣ ጊዜ ሲደርስ እኮ ሻሎም ብለህ ትሄዳለህ። መሄድ አይቀርም። ለምንድን ነው የምትሳቀቀው ታዲያ? ለምን? አሁን አንድ ሰሞን እንደ ፋሽን በየሰው እንትን social media ላይ በተለይ ወጣቱ ምን እያሉ ይለጥፋሉ? ብንሄድ ይሻላል፣ ብንሄድ ይሻላል እያሉ ይለጥፉና በማግስቱ ራሳቸውን አንጠልጥለው የሆነ መርዝ ጠጥተው ወይ የሆነ ሽጉጥ ጠጥተው ሞተው ይገኛሉ። ብንሄድ ይሻላል ብለህ ትጽፋለን። ብንስቅ ይሻላል ነው። ብንስቅ ይሻላል። ኖሮ ኖሮ ክንፍ ያበቀለ የለም እዚህ። እሱ የነገብሬ ተረት ነው። በነገብሬም ተረት እንስቃለን። ኑሮንም እየሳክ ነው የምትገፋው እንጂ እየተሳቀቅክ አይደለም። ሰቆቃ ሰቆቃ። ያንተ ሐዘን የትኛውን እንትን ፈታ? ያንተ መሳቀቅ የትኛውን ችግር ፈታ? እስቲ ንገረኝ። የትኛውን ችግር ፈታ? እ? አልፈታም እኮ፣ ምንም እኮ የፈታው ነገር የለም። የጭንቅላት ብሎን ነው እንጂ የሚፈታው፣ የጭንቅላት ብሎን ከፈታ እንጂ ችግር አይፈታም ያንተ መሳቀቅ። ሳቅ ግን at least relax ታደርጋለህ፣ ሰውነት አይጨናነቅ። By the way በዚህ በሕክምናው ዓለም ጥናት ተደርጓል፣ በዚህ በሳቅ ዙሪያ ማለት ነው። እና በጣም ትልልቅ ገንዘብ እየከፈሉ ለመሳቅ ሰዎች stand-up comedy ለማየት እዚህ ባደጉ ሀገራት ይገባሉ። እና ያ የሚስቁት ሳቅ ከአይምሯቸው ጋር የተገናኘ እንደሆነ፣ የሚያመነጨው ራሱን የቻለ ለሰውነት የሚጠቅም ነገር እንዳለው፣ ሰው ሲስቅ ጤንነት እንደሚሰማው ሲስቅ ይሄ በጥናት እኮ የተረጋገጠ እኮ ነው።
ከማይስቁ ሰዎች ይልቅ የሚስቁ ሰዎች ረጅም ዘመን ይኖራሉ ይልሃል ጥናቱ። አሁን ኢየሱስ እኮ ደስተኛ ነበረ። በቃ ደስተኛ፣ አትፍሩ፣ አትደንግጡ እያለ በባህሩ ላይ እየተራመደ እየመጣ የሚያጽናና። በቃ ኢየሱስ እንዲህ አንተ የተማርከው ህይወት ይሄ መሆን አለበት፣ ሊመራህ የሚገባው ይሄ መሆን አለበት። እሺ፣ የጭንቀትህ ልክ የተጠራቀመው ጭንቀትህና እንቅልፍ ማጣት ምኑን ነው ያስተካከለው? ምን ፈታ? እስቲ ምን አመጣ? ዝም ብለህ ወደ ኋላ መለስ ብለህ የተጨነክባቸውን ዘመናት እስቲ አስበው። ምንም ያመጣው ነገር የለም። ስለዚህ የሚጠቅመው ምንድን ነው? ደስተኛ መሆን። ደስተኛ ለመሆን ደግሞ የሚያስፈልጉ ነገሮችን እየተማማርን ነው። ወንጌል ይምራን። በቃ ወንጌል የህይወት እኮ መመሪያ እኮ ነው brother፣ የህይወት መመሪያ ነው። ስለዚህ ራሳቸውን ለማጥፋት ቀጠሮ የያዙም ሰዎች ካሉ በዚህ ቀን ይስሙ። ስማ ወንድሜ፣ መኖርህ ይጠቅማል፣ ለቤተሰብህም ለራስህም ይጠቅማል፣ ለእግዚአብሔር መንግስት ይጠቅማል። ንስሐ መግባት አለብህ፣ ጌታን መቀበል አለብህ። ይኸውልህ ትልቁ ነገር ከሱ ይጀምራል።